ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ከ30 ዓመታት በላይ በማቀዝቀዣ ውስጥ ከነበረ ሽል መንታ ልጆች ተወለዱ። በአሜሪካዋ ግዛት ቴኒሲ ከ30 ዓመት በላይ በማቀዝቀዣ ውስጥ ከቆዩ ሽሎች መንታ ልጆች መወለዳቸው ተነገረ። ይህም ለረጅም ጊዜ በማቀዝቀዣ የቆየ ሽል ስኬታማ ሆኖ ሲወለድ አዲስ ክብረ ወሰን ነው ተብሎ ይታመናል። ሽሎቹ ከዜሮ በታች 128 ዲግሪ ሴልሺየስ በሚጠጋ ቅዝቃዜ ባለው የናይትሮጂን ፈሳሽ ውስጥ የተቀመጡት እንደ አውሮፓውያኑ ሚያዝያ 22 1992 ነበር። የኦሪገን ነዋሪዋና የአራት ልጆች እናት የሆነችው ራቸል ረጆይ መንታ ልጆቹን የወለደችው ባለፈው ጥቅምት ወር መጨረሻ ነው። አባት ፊሊፕ ረጆይ ሁኔታውን ተአምር ብሎታል። እስካሁን ከተለገሱ ሽሎች ከ1200 ሕፃናት በላይ እንዲወለዱ ካደረገው የግል የሃይማኖት መሰረት ያለው ድርጅት የሆነው ብሔራዊ የሽል ልገሳ ማዕከል እንደሚለው እነዚህ መንትዮች በዘርፉ አዲስ ክብረ ወሰን ሳያስመዘግቡ አልቀረም ይላል። ድርጅቱ ቀደም ብሎ የመዘገበው ክብረ ወሰን የተያዘው እንደ አውሮፓውያን አቆጣጠር በ2020 በተወለደው ሞሊ ጊብሰን ሲሆን የተወለደው ለ27 ዓመት ለሚጠጋ ጊዜ ማቀዝቀዣ ውስጥ ከቆየ ሽል ነበር። ሽሎቹን ወደ ማህፀን ያሸጋገሩት ዶክተር ጆን ዴቪድ ጎርደን እነዚህን ሽሎች ለመቀበል የተደረሰው ውሳኔ ከ5፣ ከ10 እና ከ20 ዓመት በፊት የተፈጠሩ ሽሎችን ለመውሰድ የሚፈልግ ይኖር ይሆን በሚል ለሚያስቡ ምላሽ የሰጠ ነው ብለዋል። መንታ ሽሎቹ የተፈጠሩት ስማቸው ካልተገለጸ ጥንዶች በአይቪኤፍ ቤተ ሙከራ ብልቃጥ አማካኝነት ነበር። ወንዱ በ50ዎቹ ዕድሜ ክልል ላይ የነበረ ሲሆን ከ34 ዓመት ዕድሜ ያላት ሴት ከለገሰችው እንቁላል ጋር የተገናኘ ነው። አይቪኤፍ በቴክኖሎጂ የታገዘ ሕክምና ሲሆን ይህ የሕክምና ዘዴ ከሴቷ እንቁላል ከወንዱ ደግሞ የዘር ፈሳሽ በመውሰድ በቤተ ሙከራ እንዲገናኙ ተደርጎ ጽንስ ከተፈጠረ በኋላ ያ ጽንስ ተመልሶ ማህፀን ውስጥ እንዲገባ የማድረግ ሂደት ነው። ጥንዶቹ ላይ ባልና ሚስት እንዲጠቀሙባቸው በኖክስቪል ቴኒሲ ስለሚገኝ የሽል ልገሳ ማዕከል በስጦታ እስከሰጡበት 2007 ድረስ በአሜሪካ ምዕራባዊ የባህር ዳርቻ በሚገኘው በሽል ማሳደጊያ ቤተ ሙከራ ውስጥ ተቀምጦ ቆይቷል። ከዚያም በዚህ ዓመት መጀመሪያ ላይ የድርጅቱ አጋር በሆነውና በደቡብ ምስራቅ በሚገኘው ክሊኒክ ውስጥ የሚሰሩ የጽንስ ባለሙያዎች ሽሉን ወደ ማህፀን አዘዋውረውታል። ድርጅቱ በመግለጫው እንዳለው ዜናው የሽል ልገሳ ያስገኘውን በረከት ሌሎችም እንዲሞክሩት የሚያበረታታ ነው ብለዋል። እነዚህ መንታ ህጻናት ለወለዷቸው ወላጆቻቸው በአይቪኤፍ አማካኝነት ያገኟቸው የመጀመሪያ ልጆች ናቸው። ጥንዶቹ ሌሎች ዕድሜያቸው ከ1 እስከ 8 የሚደርስ አራት ልጆች አሏቸው። አባት ፊሊፕ ረጆይ ለሲኤንኤን ከቤቱ ሆኖ በሰጠው ቃለ ምልልስ ፈጣሪ ለሊዲያና ቲሞኒ ሕይወት ሲሰጥ እኔ የ5 ዓመት ልጅ ነበርኩ። ከዚያን ጊዜ ጀምሮ ይህንን ሕይወት ጠብቆ አቆይቷል ብሏል። እነዚህ መንታ ልጆች ምንም እንኳን ትንሽ ቢሆኑም በዕድሜ ትልቆቹ ልጆቻችን ናቸው። ይህም የሚያስገርም ነው ብሏል ፊሊፕ። የዩክሬን ጸጥታ ኃይሎች ሩሲያውያን ለስለላ ይጠቀሙበታል ያሉትን ታሪካዊ የኦርቶዶክስ ገዳም ጥሰው ገቡ። የዩክሬን ጸጥታ አገልግሎት በዋና ከተማዋ የሚገኘውን ታሪካዊ ገዳም ጥሰው በመግባት ብርበራና ፍተሻ ማድረጋቸው ተሰማ። የሩሲያ ወኪሎች ስፍራውን ለጥፋት መረጃ ወይም ለጦር መሳሪያ ማስቀመጫነት እንዳይገለገሉበት ያለመ ዘመቻ ነው ብለውታል። በኪየቭ የሚገኘው ፔቸርስክ ላቫራ ጥንታዊ የኦርቶዶክስ ገዳም የተቆረቆረው በ11ኛው ክፍለ ዘመን ነው። ገዳሙም የዩክሬን ኦርቶዶክስ ቤተክርስቲያን መቀመጫ ነው። የሩሲያን ወረራ ተከትሎም የዩክሬን ኦርቶዶክስ ቤተክርስቲያን ከሞስኮ ተለይታለች። በቤተክርስቲያኗ መካከል ሽኩቻ የተፈጠረው የሩሲያው የኦርቶዶክስ ፓትርያርክ ክሪል ጦርነቱን መደገፋቸውን ተከትሎ ነው። አንዳንድ የዩክሬን ኦርቶዶክስ ቀሳውስትም ሞስኮን በድብቅ በመደገፍ በምዕራባውያን ላይ ጫና አሳርፈዋል የሚል ክስ ቀርቦባቸዋል። ሩሲያ በበኩሏ በኪየቭ ገዳም ላይ የደረሰው ብርበራ እና ፍተሻ የሩሲያን ኦርቶዶክስ ለማጥቃት ያለመ ነው ብላለች። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።